السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዓረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 96 የዓረበኛ የእጅ ጽሁፍ ንባባችን ይሆናል ማለት ነው። ኢንሻአላህ እንደሚከተለው አነብላችኋለሁ። በደንብ ተከታተሉኝ። የእጅ ጽሁፉ ላይ ስንማር አስረድቻችኋለሁኝ። ስለ አሸዳህ ተምረናል ማለት ነው። ኢንሻአላህ በድጋሜ ዛሬም የማስረዳችሁ ይሆናል ማለት ነው። በደንብ ተከታተሉኝ። ጠይብ፣ አሸደቱ ይላል ማለት ነው እዚህ ጋር። እና እቺ መጀመሪያ ላይ ያለችዋ ሀምዘቱል ወስል ትባላለች። በፈትሃ እናነባታለን አ ብለን ማለት ነው። ምንም ሐረካ የላትም፣ ፈትሃም ዶማ ከስራም የላትም ማለት ነው። ግን በፈትሃ ነው የምናነባት ማለት ነው። አ ብለን ማለት ነው። ወደፊት የምንማረው ይሆናል እና አሸደቱ እንላለን። ቀጥሏት ላም መጥቷል። ላሙ ስኩን ነው ማለት ነው። ስለሱም እንማራለን። እቺ ስኩን የሆነችዋ ላም ሙተሐሪክ የሆነው ፊደል ላይ እሽን ውስጥ ኢድጋም ስላደረግ ነው ምን ሆነ? ሽኑ ሸዳ ሆነ ማለት ነው። ጠበቀ። አል ሸደቱ ነበረ ማለት ነው። ምን አደረግነው? አሸ። የእጅ ጽሁፉ ላይ ስንማር ምንድን ነው ያልነው? ሸዳ ከተመሳሳይ ፊደል ሊፈጠር ይችላል። እንደዚሁም ደግሞ ከተለያዩ ፊደላቶችም ሊፈጠር ይችላል ብለን ተምረናል። አሁን እዚህ ጋር ሺን ሸዳ የሆነው የላም ስኩን ሽን ውስጥ ስለገባ ነው። ስለዚህ ላምና ሽን አንድ ላይ ሆነው ነው አሁን እዚህ ጋር ሸዳ የተፈጠረው ማለት ነው። ስለዚህ ከተለያዩ ፊደላቶች ሸዳ ተፈጠረ ማለት ነው። ስለዚህ አሸደቱ እንላለን ማለት ነው። እና እዚህ ጋር ግን ያው ላሟ ተጽፋለች ትጻፋለች፣ ነገር ግን አናነባትም። አሸደቱ እንላለን። ሁለተኛ ዳልም እዚህ ጋር ሸዳ ያለው ይጠብቃል። አሸደቱ ነው የምንለው ማለት ነው። የመጨረሻቱ ታ መርቡጧ ናት፣ ዶማ ናት። ስለዚህ ቱ ብለን እናነባለን። ወቅፍ ካደረግነው አሸዳህ እንላለን ማለት ነው። ጠይብ፣ ስለዚህ ሸዳ የምንለው ከማንኛውም ፊደል በላይ ወይንም ደግሞ እዚህ ጋር ክብ አለች አይደል? ከክቡ በላይ ያለችዋ ምልክት የሸዳ ምልክት ናት። ማንኛውም የአረበኛ ፊደል ላይ ከላይ እቺ ምልክት ካገኘን ያ ፊደል ጠብቆ የሚነበብ መሆኑን በቀላሉ እናውቃለን ማለት ነው። ስለዚህ እቺ አሁን ክቧ ሁሉንም ፊደላቶች ትወክላለች። እቺ ክብ ነች፣ ከማንኛውም ፊደል በላይ ሸዳ ሲኖር ማለት ነው። እና እቺን ክቧን እንደ ማንኛውም ፊደል አድርጋችሁ ነው የምትወስዱት ማለት ነው። ጠይብ፣ ይህችን ምልክት ከማንኛውም ፊደል በላይ ስናገኝ ያንን ፊደል አጥብቀን ማንበብ ግዴታ አለብን ማለት ነው። ምክንያቱም ያንን ፊደል አጥብቀን የማናነበው ከሆነ የትርጉም ለውጥ ሊያመጣብን ይችላል፣ ወይንም ደግሞ ትርጉም አልባ ሊሆንብን ይችላል ቃሉ ማለት ነው። ፊደሉን የሚጠብቅ ከሆነ አጥብቀን ማንበብ አለብን። የሚላላ ከሆነ ደግሞ አላልተን ማንበብ አለብን። የሚጠብቀውን ካላላ ነው ወይንም ደግሞ የሚላላውን ካጠበቅ ነው የትርጉም ለውጥ ያመጣብናል ቃሉ ላይ ማለት ነው። ወይንም ደግሞ ትርጉም አልባ ይሆናል። ስለዚህ መጠንቀቅ ይጠበቅብናል ማለት ነው። ጦይብ፣ እና ምንድነው እዚህ ጋር ቁጥር ተቀምጠዋል ከ1 እስከ 9 ማለት ነው። ከ1 እስከ 9 ያሉ ፊደላቶች እነዚህ ፊደላቶች ሊጠብቁ ይችላሉ ማለት ነው። እሺ፣ ምንድነው እዚህ ጋር ሸዳ ከፈትሃ ጋር ሲመጣ፣ ሸዳ ከዶማ ጋር ሲመጣ፣ ሸዳ ከከስራ ጋር ሲመጣ፣ እንደዚሁም ሸዳ ያው ከፈትሃ ጋር ሲመጣ ግን በአሊፍ የሚሳብ ከሆነ ማለት ነው። ሸዳ ከከስራ ጋር ሲመጣ በያ የሚሳብ ፊደል፣ ሸዳ ከዶማ ጋር ሲመጣ በዋው የሚሳብ ፊደል መድ ያለው ማለት ነው። የመሳቢያ ፊደል ዋው ያለው፣ ከፈትሃተይን ጋር ሲመጣ፣ ከዶመተይን ጋር ሲመጣ፣ እንደዚሁም ሸዳ ከከስረተይን ጋር ሲመጣ ማለት ነው። እነዚህ ፊደላቶች ጠብቀው ሊነበቡ ይችላሉ። የአረበኛ ፊደላቶች ስንት ናቸው ብለናል? 28 ናቸው አይደለ? 28ቱ ፊደላቶች ደግሞ ለእያንዳንዳቸው 10 10 ርብ ያላቸው ብለን ተምረናል። ስለዚህ ከነዚያም መካከል ዘጠኞቹ ፊደላቶች ጠብቀው ሊነበቡ ይችላሉ እና ሸዳ ደግሞ የሚፈጠረው ወይንም የተመሰረተው ከሁለት ፊደላቶች ነው። የመጀመሪያው ስኩን፣ የሁለተኛው ሙተሐሪክ ብለናል አይደል? ስለዚህ ስኩን በራሱ ምን አይሆንም፣ አይጠብቅም፣ አጥባቂ ነው። ሙተሐሪክ ያልናቸው ግን እስካሁን ያየናቸው ናቸው። እነዚህ ማለት ነው ዘጠኞቹ ፊደላቶች ናቸው። ስኩኑ ሁሉም ውስጥ ይገባል፣ ዘጠኞቹም ውስጥ ይገባል ስኩን ማለት ነው። ስለዚህ ስኩን ሊጠብቅ አይችልም። ጠይብ፣ ሌላው ነገር ያዎችን ነገር ያዙ ማለት ነው። ሸዳ ከከስራ ጋር ሲመጣ ሁለት አይነት አጻጻፍ አለው። እዚህ ጋር ዋቸው እነዚህ ሁለተኛው ይሄ ነው። ከከስረተይን ጋርም ሲመጣ እዚህ ጋር አይተናል። ይሄኛው ማለት ነው። እነዚህን በደንብ አድርገን መያዝ አለብን። ከሁለቱ በአንዱ መጠቀም እንችላለን ስንጽፍ። እንደዚሁም ደግሞ ከሁለት በአንዱ ተጽፎ ካገኘን ልንሸወድ አይገባንም ማለት ነው። ከስራ መሆኑን የሚጠብቅ ከስራ መሆኑን በእርግጠኝነት ማወቅ መቻል አለብን ማለት ነው። ጠይብ፣ እዚህ ጋር ከላይ በካፍ ነው ምሳሌ ያየ ነው አይደለ? በካፍ ነው ምሳሌ ያየ ነው። ስለዚህ ካፍን ወስደን ምሳሌ አይተናል። አሁን ደግሞ በሌሎቹ ፊደሎች ምሳሌ አብረን እናያለን ማለት ነው ኢንሻአላህ። ወ ሲደመር ዓ ወዓ ሲደመር ደ ወዓደ ሸዳ ከፈትሃ ጋራ ማለት ነው። ዳል ይጠብቃል ማለት ነው። ወዓደ ሲደመር ደ ወዓደደ ሲደመር ሁ ወዓደደሁ ይሆናል። ወዓደደሁ ወዓደደሁ ወዓደደሁ። ጠይብ፣ ላ ሲደመር ዩ ላዩ ሲደመር ሒ ላዩሒ ሲደመር ቡ። እንግዲህ ብቻውን አይጠብቅም። ሸዳ ብቻውን መጥበቅ ስለማይችል የግድ ከኋላ መጥቼ ካላጋጨሁት ሊጠብቅ ስለማይችል ምን ማለት አለብን? ላ ዩሒቡ። ስለዚህ ከኋላ መተን ከኋላ ያለው ፊደል ጋር አንድ ላይ ስናነበው ነው የሚጠብቅልን። ብቻውን እናንብበው ወይንም እናጥብቀው ካል ብቻውን እናጥብቀው ካል አይጠብቅም እና ላ ዩሒቡ ብለን እናጠብቀዋለን ማለት ነው። ላ ዩሒቡ ላ ዩሒቡ ላ ዩሒቡ። ዩ ሲደመር ዓ ዩዓ ሲደመር ዚ ሸዳ ከከስራ ጋራ ማለት ነው። እሺ፣ ዩዓዚ ሲደመር ቡ ዩዓዚቡ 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 ዩዓዚቡ። ስለዚህ ዛል ይጠብቃል ማለት ነው። እዚህ ቦታ ላይ ዛልን ማጥበቅ አለብን። ዛልን አጥብቀን ማንበብ አለብን ማለት ነው። በመቀጠል ተ ሲደመር ዋ ተዋ ሲደመር በን ተዋበን። እዚህ ጋራ ሸዳ ከፈታሃ ጋራ ሲመጣ ነው። በአሊፍ የሚሳብ ፊደል ማለት ነው። አሊፍ አለው አይደለ? ስለዚህ ምን እንላለን? ተዋበን እንላለን ማለት ነው። ማጥበቅ አለብን። ዋ የሚለውን አጥብቀን ማንበብ አለብን፣ የሸዳ ምልክት ስላለው ማለት ነው። ተዋበን ተዋበን ተዋበን። ሲ ሲደመር ጂ ሲጂ ሲደመር ሊን ሲጂሊን። ሸዳ ከከስራ ጋር ሲመጣ በያ የሚሳብ ፊደል ማለት ነው። ጂ ብለን እንስበዋለን። ሲጂሊን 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 ሲጂሊን። ቱ ሲደመር ሒ ቱሒ ሲደመር ቡ በዋው የሚሳብ ፊደል ነው። ያው ሸዳ ከዶማ ጋር ማለት ነው። ቱሒቡ ሲደመር ነ ቱሒቡነ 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 ቱሒቡነ።
ሸ ሲደመር ር ሸር ሲደመር ቂ ሸርቂ ሲደመር የን ሸርቅየን። ሸዳ ከፈትሐተይን ጋር ሲመጣ ሸርቅየን ብለን ማጥበቅ አለብን ማለት ነው። ሸርቅየን ሸርቅየን ሸርቅየን። ዓ ሲደመር ብ ዓብ ሲደመር ቆ ዓብቆ ሲደመር ሪ ዓብቀሪ ሲደመር ይን ዓብቀሪይን። ሸዳ ከከስረተይን ጋር ሲመጣ ዓብቀሪይን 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 ዓብቀሪይን። ወ ሲደመር ላ ወላ ሲደመር ጃ ወላጃ ሲደመር ኑን። እዚህ ሸዳ ከዶምተይን ጋር ሲመጣ ነው። ወላ ጃኑን። እዚህ ጋር ከመሳቢያ ፊደል ከዋው ከያ እንደዚሁም ከአሊፍ በመቀጠል ሸዳ የሆነ ፊደል በሚመጣበት ሰዓት ምን አድርገን እናነባለን? ጨመር አድርገን ሳብ አድርገን ማንበብ አለብን። ወላ ጃኑን በማለት ማለት ነው። በባለፈው ትምህርታችን ላይ ከመሳቢያ ፊደላቶች በመቀጠል ሀምዝ ሲመጣ ጨመር አድርጋችሁ እንዲታነቡ መዱን ጨመር እንድታደርጉት በሚል በማለት አስተምሬያችኋለሁ ማለት ነው። አሁንም ልክ እንደዛው በእርግጥ የዚህ ስድስት ሐረካ ነው የምንስበው ማለት ነው። የዛኛው አምስት እንደዛ ነው የሚሳበው ማለት ነው። ከዛ በታች የሚሳቡ አሉ በነገራችን ላይ ማለት ነው። ለጊዜው ግን በዚህ እናያዘው ማለት ነው። ወላ ጃኑን። ሌላው ነገር ደግሞ ሚምና ኑን ሸዳ ሲሆኑ ጉና ወይንም ማነፍነፍ በአፍንጫችን አለ አይደለ? ትንሽ ሁለት ፊደላቶችን የምናነብበት ቀድር ቆየት ማለት አለብን። ኑንና ሚም ላይ ማለት ነው። ሸዳ ሆነው በሚመጡበት ሰዓት ትንሽ እንቆያለን። ኑንና ሚም ላይ ብቻ ነው፣ ሌሎቹ ላይ አንቆይም። ወላ ጃኑን እንላለን ማለት ነው። ጠይብ ወላ ጃኑን። እንደዚሁም ደግሞ መሳቢያ ፊደሎቹ ላይ ከላይ እቺ ምልክት እናስቀምጣለን ማለት ነው። እሺ እቺ ምልክት ትቀመጣለች። ጠይብ ቁርአን ላይ ስለዚህ እቺ ምልክት ታገኛላችሁ ማለት ነው። ይህ ማለት ደግሞ ያው ጨመር አድርገን መሳብ እንዳለብን እያሳየናል ማለት ነው። ወላ ጃኑን ወላ ጃኑን ወላ ጃኑን። ሊ ሲደመር ረ ሊረ ሲደመር ቢ ሊረቢ። እዚህ ጋም ሸዳ ከከስራ ጋር ነው ማለት ነው። ነገር ግን አቀማመጡ እንዴት ነው? ያው በዚህ አይነት መልኩ ማለት ነው። በሁለተኛው አቀማመጥ ማለት ነው። ሸዳ ከከስራ ጋር ሲመጣ በዚህ አይነት መልኩ ተምረናል አይደለ? ስለዚህ ይሄ ቢ ነው ማለት ነው። ሊረቢ ሲደመር ከ ሊረቢከ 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 እንላለን። ወ ሲደመር ዚ ወዚ ሲደመር ሊን እቺ ሊን ነች። እሺ አቀማመጡ እዚህ ጋር በፈትሐተይን ነው የተቀመጠው፣ ነገር ግን በከስረተይን ነው። ሸዳው ከላይ መሆን ነበረበት ማለት ነው። በዚህኛው ነው የምትይዙት። እሺ ፈትሐተይን ቢሆን አንደኛ አሊፍ ይጨመርበት ነበር አይደል? ፈትሐተይን ሆነ ማለት አሊፍ እዚህ ጋር መጨመር አለበት ማለት ነው። ይሄ ከስረተይን ነው የሚሆነው። ወዚሊን ነው ማለት ነው። ሸዳዋ ከላይ ነው የምትሆነው። እሺ ልክ በዛ አይነት መልኩ ማለት ነው። እና በዚች ነው የምትይዙት። ወዚሊን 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 እንላለን። ግልጽ ነው። ስለዚህ እቺን በዚች ታስተካክሏታላችሁ ማለት ነው። ሸዳዋን ከላይ በማድረግ እቺ በስህተት ነው የተጻፈችው። እሺ ሲ ሲደመር ዲ ሲዲ ሲደመር ቋን ሲዲቋን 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 ሲዲቋን። እዚህ ጋም ሸዳ ከከስራ ጋር ሲመጣ ነው በዛ አይነት መልኩ ማለት ነው። ጠይብ እዚህኛው ደግሞ በዛኛው መልኩ ነው የተጻፈው አይደለ? ዝሮ ሁለታቸውም ተመሳሳይ ነው፣ ተመሳሳይ ናቸው። በአጻጻፍ ነው እንጂ የሚለያዩት እችም እችም ተመሳሳይ ናቸው ማለት ነው። ስለዚህ ሸዳ ከከስራ ጋር ሲመጣ በዚህም መጻፍ ይቻላል፣ በዚህም መጻፍ ይቻላል። የ ሲደመር ዘ የዘ ሲደመር ካ የዘካ ሁለቱም ይጠብቃል ማለት ነው። እችም ዘ ሸዳ ከፈትሃ ጋራ ሸዳ ከፈትሃ ጋራ ማለት ነው። በአሊፍ የሚሳብ በአሊፍ መቅሱራ የሚሳብ ፊደል ነው ይሄ። የዘካ እንላለን ማለት ነው። የዘካ የዘካ የዘካ። ሙ ሲደመር ሶ ሙሶ ሲደመር ለን ሙሶለን እንላለን። እዚህ ጋም ሸዳ ከፈትሃተይን ጋር ነው በአሊፍ የሚሳብ ማለት ነው። አሊፍ መቅሱራ ያለበት ማለት ነው። ምክንያቱም ምንድነው ያልነው ፈትሃተይን ሲሆን ምን ይጨመራል ብለናል? አሊፍ ይጨመርበታል ብለናል። በዛኛው አሊፍ ተምረናል። በአሊፍ መቅሱራም ደግሞ አለ ማለት ነው። ይሄ አሁን ሙሶለን ነው ማለት ነው። ስናቆም ሙሶላ ይሆናል። ስለዚህ ሸዳ ከፈትሃተይን ጋር ሲሆን ነገር ግን አሊፍ አለው። እዚህ ጋር አሊፍ መቅሱራ አለች ማለት ነው። ጠይብ ስለዚህ ሙሶለን ሙሶለን ሙሶለን። አንድ ጊዜ ልድገምላችሁ።
ወዐደደሁ ወዐደደሁ ወዐደደሁ። ላ ዩሒቡ ላ ዩሒቡ ላ ዩሒቡ ዩዐዚቡ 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 ተዋበን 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 ሲጂሊን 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 ቱሒቡነ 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 ሸርቅየን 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 ዓብቀሪይን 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 ወላ ጃኑን ወላ ጃኑን ወላ ጃኑን ሊረቢከ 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 ወظልን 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 ሲዲቀን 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 የዘካ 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 ሙሰለን ሙሰለን ሙሰለን።
የዛሬው የክፍል 96 ንባባችን ይህን ይመስላል።
ኢንሻአላህ በደንብ ተለማመዱት። በጣም ወሳኝ ትምህርት ነው ማለት ነው። ብዙዎቻችን ላይ ያለ ችግር ነው። ቁርአን ስንቀራ ብዙዎቻችን ላይ ያለ ስህተት የማጥበቅና የማላላት ማለት ነው። ስለዚህ ኪታብም ስንቀራ እንደዚያው ማለት ነው። በተለይ ቁርአን ላይ በጣም ጥንቃቄ ማድረግ አለብን። ምክንያቱም የሚጠብቀውን አላልተን የሚላለውን አጥብቀን ካነበብን ትርጉም ለውጥ ያመጣብናል። ስለዚህ ሕጉን አውቀን በተግባርም ደግሞ ቁርአንን አስተካክለን ለመቅራት ጥረት ማድረግ አለብን ማለት ነው። ስለዚህ ይሄን ለማድረግ ደግሞ እነዚህን ሕጎች በደንብ አድርገን ማወቅ መቻል አለብን። ከአሁኑ አነባበቡንም መለማመድ ይጠበቅብናል። ኢንሻአላህ ከመሰረቱ በደንብ አድርገን ከያዝነው ከተለማመድነው በኋላ ላይ አንቸገርም ማለት ነው። ስለዚህ መሰረታችን የተበላሸ ስለሆነ በኋላ ቁርአን ስንቀራ ሲያስተካክሉን እንኳን ማስተካከል ይሳነናል ማለት ነው። ስለዚህ ከመሰረታችን በደንብ አድርገን አጥርተን ለመሄድ ጥረት ማድረግ አለብን። መሰረት የሌለው ነገር መጨረሻው በምንም አያምርም ማለት ነው። ድካም ብቻ ነው፣ ጊዜ ይፈጅብናል። እኛም ለውጥ አናገኝም፣ አንለወጥም። ስለዚህ ምን ማድረግ አለብን? ከመሰረት በደንብ አድርገን ፊደሎቹን መለየት፣ ህግጋቶችን በደንብ አድርገን ማወቅ፣ ወደፊት የምንማራቸውም ትምህርቶች ግልጽ እየሆኑልን እየተረዳናቸው ይመጣል ማለት ነው። ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።